ለታላቁ በዓል ለብርሃነ መስቀሉ ያደረሰን አምላካችንን እያመሰገንኩ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በሙሉ በሀገር ውስጥም በሀገር ውጭም ላሉት እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ አዲስ ዓመት ማለት የሰው ልጅ በአዲስ መንፈስ ያለፈውን ዓመት የሰራውንም ጥሩ ስራውን ተገንዝቦ የተሻለ አዲስ ስራ የሚሰራበትን የሚያስብበት፣ አላስፈላጊ ነገሮችንም ተምሮባቸው በቀጣይነት የተሻለ አስተሳሰብ የሚወስድበት፣ በአዲስ መንፈስ ተነሳስቶ አዲስ ራዕይ ሰንቆ የተሻሉ ስራዎችን አስገንዝቦ አስመዝግቦ የሚቀጥልበት አዲስ ዓመት ማለት ነው። ዓመታቶች ይቀያየራሉ፣ ወራቶችም ይቀያየራሉ፣ ዘመናቶችም ይፈራረቃሉ። የሰው ልቦና እንደነዚህ ሁሉ ከውስጡ ላይ ያለውን ነገር በማስወገድ፣ ችግሮችን አስወግዶ፣ ነጻነቶችን አስፍኖ፣ ፍቅርን አንግቦ የሚጓዝበት አዲስ ዓመት መሆን እንዳለበት ሕዝቡ ሊገነዘብ ይገባል ብዬ አስባለሁኝ። ስለዚህ ከአዲስ ዓመት ጋር በተያያዘ መልኩ አንዱ በአዲስ ዓመት ውስጥ ላይ ከምናከብረው የመስቀል በዓል ነው። መስቀል በዓል እንደሚታወቀው ደመራ በዓል በመባል ይጠራል። በዓለም የተመዘገበ፣ በዩኔስኮ የተመዘገበ መሆኑ የሁሉም ግልጥ ነው። በሀገራችን ከሚታወቁ ታላላቅ በዓላቶች አንዱ በዓለ መስቀል ነው። ይሄ መስቀል በዓል ደመራ እየተባለ በአጠራር የሚጠራው ደመራ የሚለው ትርጉም ከግዕዝ የወጣ ነው። ደመረ አንድ አደረገ ከሚለው የወጣ ነው እና ደመራ ማለት ሰንጣራውም ሰባራውም አጭሩም ረጅሙም እንጨት በአንድነት ሆኖ የሚቆምበት ማለት ነው። ያን ከቆመ በኋላ የኢትዮጵያ ባንዲራ ይታሰራል። በባህላችን በሀገራችን የሚደረግበት ነው። ከተደረገ በኋላ እሳት ይቃጠላል። የመጀመሪያው መሰባሰቡ፣ ደካማውም፣ ጠንካራውም፣ ሰባራውም፣ ሰንጣራውም፣ አጭሩም ረጅሙም በአንድነት የመቆሙ የእኛ ሕይወት ነው። ኢትዮጵያውያን ማንኛውም የቤተክርስቲያናችን አማኞች አንድ ሆነው መቆም እንዳለባቸው የሚያሳይ ነው። ከዚያ በኋላም ባንዲራው መደረጉ የኢትዮጵያ መለያችን፣ አንድነታችን፣ አርማችን ነው። ሌላው በመጨረሻ እሳት መቃጠሉ ጉልበታችን፣ ብርታታችን፣ አንድነታችን ነው። ስለዚህ መስቀልን ስናከብር በመስቀል ሰውና እግዚአብሔር፣ ስጋና ነፍስ፣ ሕዝብና አሕዛብ ታርቀውበታል፣ አንድ ሆነውበታል። መስቀል ትልቅ ትርጉማችን ነው። ሐዋርያው ጳውሎስም ተናግሮታል። ወገብረ ሰላመ በመስቀሉ፣ በሰማያትም በምድርም ሰላምን በመስቀሉ ያደረገ መሆኑ ትርጉም ተሰጥቶታል፣ ተመስክሮለታል። ቅዱስ ያሬድም ገብረ ሰላመ በመስቀሉ እያለ ያመሰግናል። ስለዚህ ይህ መስቀል በዓላችን ትልቅ ትርጉማችን ነውና እንደ ደመራው አንድ ሆነን፣ እንደ እሳቱ ነበልባል ሆነን፣ ብርታታችን አንድነታችንን ጠንክሮ ሃይማኖታችንን ጠብቀን አገራችንን ጠብቀን የምንኖርበት በዓል እንዲሆን የሁሉም የኢትዮጵያውያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ለሆኑት ሁሉ እንኳን አደረሳችሁ በድጋሚ ማለት እፈልጋለሁኝ። እንግዲህ መስቀልን የምናከብረው በንግስት እሌኒ የተሰጠበት ትልቅ ትርጉምና ምክንያት አለና በተነገረችው ንግስቲቱ ደመራ በመደመር የደመረችው ደመራም ወደ ሰማይ ጢሱ ከወጣ በኋላ ያ ጢስ ተመልሶ ወደ መሬት መስቀል ያለበት ምክንያት በማድረግ ይሄ መስቀል የተገኘበት በዓልነቱን የተመሰከረበት ስለሆነ መስቀልን የምናከብረው ከዚህ ተነስተን ነው። የዚህ መስቀል አከባበሩም ለዚህ ነው። ሰገደ ጢስ በጎልጎታ መካን ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል እያለ ቅዱስ ያሬድ በተለያየ። ለዚህ የመስቀል በዓል ትልቅ ትርጉም ያለው፣ መስቀል ማዕከላዊ ነው። የቤተ ክርስቲያናችን መስቀልን ማዕከል ሳያደርግ የሚሰራ ነገር የለም።
የቤተ ክርስቲያናችንን መለያው መጠቅለያው ምልክቱም መስቀል ነው። የክርስቲያኖችን መለያ መስቀል ነው። ስለዚህ በዚህ አይነት መልኩ መስቀልን እናከብራለን ማለት ነው። መስቀል የሁላችን መሰረት ነው። መስቀል የሁላችን ምልክት ነው። መስቀል የሁላችን መዳኛ ነው። መስቀል የሁላችን መጽናኛ ነው። ስለዚህ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል መድኃኒተ ነፍስነ እያልን የምናመሰግነውም ለዚህ ነው። ስለዚህ መስቀል በዓለ መስቀልን የምናከብረው ከዚህ ተነስተን ነው ማለት እፈልጋለሁ።
ጥሩ፣ እንግዲህ በዓለ መስቀሉን ምዕመኑ ሲያከብር እንደው ለምዕመኑ መልእክት ቢተላለፍ ጥሩ ነው ብለን እናስባለን። በተለይም ደግሞ ለተቸገሩ ወገኖች፣ ሰው ብቻውን
ደመራ በዓል የምንለው ሰንጣራውንም ደካማውንም እንጨት አንድ እንዳደርገው የምንለው ይህን ሁላ የሚጠቀልል ነው። ያለው ከሌለው አብሮ መብላት፣ ድሆችን ጨምሮ ይዞ አብሮ በዓሉን የሚያከብርበት፣ በተለይ የመስቀል በዓል ብቻን የሚዋል በዓልም አይደለም በሀገራችን የተለመደው እና ይሄ አንድነቱ ደግሞ በተለይ ዘንድሮ ለየት ያደርገዋል። ረሀብተኞች፣ ተሰዳጆች፣ ሟቾች የበዙበት ዘመን ላይ ነው ያለን። በጅምላ የሚጨፈጨፉበት፣ እንደወጡ የሚቀርበት፣ እንደተዘጋ የሚቀርበት ዘመን ያለንና ልጅ የእናቷን ጡት እየጠባች እናቷ ሞታ የምናይበት ሰዓት ነው ያለን። ይሄንን እያስታወስን ላለው ያለው ለሌለው የሚያስብበት ሰዓት ሆኖ በዓሉን ሊያከብር ይገባል እላለሁ። ይሄንን የምንልበት መስቀልም ይህን ስለሚያስተምረን መስቀል የመከራ ነው። ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ፣ ጌታችን መድኃኒታችን ኢየሱስ ክርስቶስም የተናገረው ያስተማረው ያስተላለፈው መልእክት ስለሆነ መከራ መስቀሌን መሸከም የማይችል ሊከተለኝ አይችልም እያለ የተናገረው ቃልም ነውና በዚህ በመስቀልን በምናከብርበት ብዙ መከራዎች ደርሰውብናል። ብዙ መከራዎች አሉና በኢትዮጵያ ላይ የተጋረጠውን ይሄንን የጨካኝነት ለጆሮ መስማት ለዓይን ማየት የሚዘገንን ስራ ማስወገድ የምንችለው አንድ ስንሆን ነው። አንድ መሆንን የምንቋቋመው አንድ ስንሆን ነው። እንደ ደመራው ሰብሰብ ብለን እንደ ደመራው በአንድ ላይ ሆነን ስንቆም ነውና በዚህ ላይ ሌሎችን ሰዎችን እያሰብን ችግር የደረሰባቸውን ግንባር ላሉ ሰራዊቶችም ለሰራዊት ቤተሰቦችም ጭምር መከራ ለደረሰባቸውም ሰዎች ለቤተሰቦቻቸውም ለአካባቢውም ጭምር ሁሉ በሚችለው ነገር አስቦ እንደ ደመራው አንድ ሆኖ ይሄን በዓል ማክበር አለበት ብዬ አስባለሁ።
እንዲሁ እዚህ ጋር ተያይዞ እንዲሁ መስቀል
በዚህ አጋጣሚ በአብነት ትምህርት ቤት ውስጥ ላይ የቆሎ ተማሪ በመምሰል፣ በጸበል ቦታ ላይ ተጠማቂ በመምሰል፣ በገዳማት ቦታ ላይ መናኝ በመምሰል፣ ባለባብሳቸውም፣ ባነጋገራቸውም፣ ባካሄዳቸውም ክርስቲያናዊ ይዘት ያላቸው ጸጉረ ልውጦች ሊመጡ ስለሚችሉ በሀገረ ስብከታችን ውስጥ ላይ ላሉ ገዳማትና አድባራት እንዲሁም የአብነት ትምህርት ቤት በዚህ በዓል ብቻ ሳይሆን ሁሌም ቤተ ክርስቲያናችንን እንድንጠብቅ፣ ከተለያዩ ጸጉረ ልውጦች እንድንጠነቀቅ፣ ችግር ያለባቸው ሰዎችን የማይታወቁ፣ ያልተለመዱ፣ ያልታዩ ካለባበስም ካነጋገርም ድንገተኛ ሰዎች በሚገኙ ጊዜ በአካባቢ ለሚገኝ ፖሊስ መረጃ በመስጠት፣ በአካባቢ ለሚመራ የቀበሌ ሊቃነ መናብርት ለሚመሩ ለነሱ መረጃ በመስጠት አገራችንን፣ ቤተ ክርስቲያናችንን፣ ሃይማኖታችንን ለመጠበቅ የበቃን እንድንሆን ለሁሉም በምስራቅ ጎጃም ሀገረ ስብከት ስም በሀገረ ስብከት ውስጥ ላሉ አጥቢያዎች፣ ወረዳዎች እንዲሁም ለሌሎችም ቢሆን የተቀደሰ ሀሳብ ነውና ሁሉም ሰው እንዲያስብ እንዲጠብቅ ለማለት። እንግዲህ በአሁኑ ሰዓት ቤተ ክርስቲያን እየተቃጠለች፣ ካህናት እየታረዱ፣ የካህናት ሚስቶች መነኮሳት እየተደፈሩ፣ ከዚህ ቀደም ነበረ ታይቷል ተብሎ ምስክርነት ቀርቶ ግንዛቤ መስጠት የማይሰጥበት ደረጃ ላይ እኛ በደረስንበት አሁን ባለንበት ወቅት ላይ እየተደረገ ያለው በቤተክርስቲያናችን በኩል የሚወገዝ የሚነቀፍ ድርጊቶች ብዙ እየተሰሩ ነውና ይህን አይነት ድርጊት የሚፈጽሙ ልቦናቸው መለስ የሚልበትን፣ ልቦና ወደ ቀልባቸው የሚመለሱበትን እግዚአብሔር ቢያግዝ የሚል አስተሳሰብ አለኝ። ሌላው ግን ምእመናኑ ከዚህ የከፋ ሰዓት፣ ከዚህ የከፋ ዘመን በደረስንበትና ባየንበት የለም ብዬ አስባለሁ። እኒህ የምላቸው እንደ ሃይማኖት ተቋማት በሁሉም ተቋማት ላይ እየተዘመተ ነው ያለ። በሁሉም ሃይማኖት መሪዎች ላይ እየተዘመተ ነው ያለ። የከፋ ጊዜ የከፋ ሰዓት የሚባለው አሁን ነው ብዬ ስለማምን ሁሉም ሰው ለጸሎት ለንስሐ ራሱን ሊያዘጋጅ ይገባል። በጸሎት ነው የሚመለስ፣ ንስሐ በመግባት ነው የሚመለስ። እግዚአብሔር መሐሪ ነውና ይቅር ባይ ነውና እያልኩኝ ከዚህ በዘለለ ሁሉም ሰው ራሱን መጠበቅ አለበት። ሁሉም ሰው አካባቢው መጠበቅ አለበት። ነቅቶ ቆሞ እስኪመጣ ድረስ መጠበቅ የለበትም። ከመምጣቱ በፊት መዘጋጀት ያስፈልጋል። መዘጋጀት፣ ማብቃት፣ ማሰለፍ ያስፈልጋል ብዬ አስባለሁኝ። ከቤተ ክርስቲያን መቃጠል በላይ፣ የሃይማኖት አባቶች ከመታረድ በላይ፣ የካህናት ሚስቶች ከመደፈር በላይ፣ የገዳማት መነኮሳት ከመደፈር በላይ አስከፊ ሰዓት የለም። ስለዚህ ይሄንን የመጣብንን ይሄንን አስከፊ ሰዓት የምናየበት ዘመን መቆም የሚችልበት፣ መመለስ የሚችልበት፣ የሁሉም ህብረተሰብ ርብርብ እንዲኖርበት ከአዋቂ እስከ ታናናሽ ድረስ የሁላችንም አስተሳሰብ ይሆናል ብዬ አስባለሁ። እግዚአብሔርም ያግዘናል፣ እንደማይጥለን እናምናለን። እኛን ያስተዛዝበናል፣ ማለፉ አይቀርም። ውስጥ ለውስጥ ያሉ ባንዳዎችም ሊቆሙ ይገባቸዋል የሚል እሳቤ አለኝ። እንደዚህ በለውጥ መነሻነት በነውጥ የተሰማሩ ሰዎች ሊቆሙ ይገባቸዋል። ለለውጡ ነውጠኛ የሆኑ በውስጥ የሚኖሩ ብዙ ምሳሌዎች ሰዎች ይኖራሉ ብዬ ግምት ውስጥ ማስገባት ይቻላል። ስለዚህ እንደዚህ ያሉ አይነቶችም ከዚህ ድርጊታቸው ተቆጥበው ከሁሉም የሚቀድም ሀገር ነውና፣ ከሁሉም የሚቀድም ሃይማኖት ነውና፣ ከሁሉም የሚቀድም ፍቅር ነውና ለፍቅሩ፣ ለሀገሩ፣ ለሃይማኖቱ ሁሉም ዘብ ቆሞ ለመቋቋም።